ከሰራቸው ስራዎች ለአንተ ልዩ ቦታ ያለው? እናቴ ሁሌ በጎ ነገሮች እንዳደርግ ትመክረኛለች። አሁን በየመንገድ ላይ ስንመለከት በርካታ ጎዳና ተዳዳሪዎች አሉ እና እኔ የምረዳቸው ልጆች አሉኝ። በቢታንያ ቢዝነስና ቴክኖሎጂ ኮሌጅ ስር ከይርጋለም ቃሊታም ከሚባል የህፃናት ማሳደጊያ አለ። ይርጋለም ቃሊታ የሚባል ትልቅ ተቋም ነው። ብዙ ህፃናት የሚረዱበት ነው። ከዛም ልጅ ወስጃለሁ። አንድ ልጅ ወስጄ አሳድጋለሁ። ከባለቤቴ ጋርም ደስተኞች ነን። እግዚአብሔር የተመሰገነ ይሁን። እናቴ ነች ወስዳ ጥሩነትን አሳየችኝ። እሷ አቅሟ ሲደክም ደግሞ እኔ አግዛታለሁ። ስለዚህ ከምኮራበት ብዬ ከማስበው ካልባሌ መስመር ያወጣናቸው የህይወት መስመሮች ስላሉ እነዛም በጣም ነው የሚያስደስቱኝና በጣም ደስተኛ ነኝ። ከዜሮ ተነስቶ አንተ ያለህበት መድረስ ለሚፈልግ ሰው ምን ትመክራለህ? Rome is not built in one day። የጣሊያን ዋና ከተማ በአንድ ቀን አይደለም የተመሰረተችው። በጣም ቆንጅየዋ ሀገር በጣም ቀስ በሚል gradual፣ ቀስ በሚል ሂደት ነው የተገነባችው። እንቁላልም ከአንድ አፍታ ጫጩት አይሆንም፣ process ነው። ስለዚህ ውጣ ውረዶችን፣ አስቸጋሪ ነገሮችን የማለፍ ጥበብ፣ ማንኛውም ነገር ለማምረት አራት factor ኦች አሉ። Land፣ labor፣ capital እና entrepreneurship፣ the four factor of production። የሆነ ነገር ለማምረት እነዚህ አራት ሂደቶች በህይወታችን አስፈላጊ ናቸው። የምጀምርበትን አልንቀውም፣ ዳር እንደሚያደርሰኝ አውቃለሁ። ስጀምረው በእቅድ ነው። ሁል ቀንም እቅዳችንን ልንገመገመው ይገባል፣ በምን ያህል ፍጥነት እየሄደ እንዳለ። ዲላ ዩኒቨርሲቲ ተማርኩ። ዲላ ከተማ ኢንተርኔት ቤት ነበረኝ እና በ10 ኮምፒውተር ነው ኢንተርኔት ቤቱን የከፈትኩት። ማረሳው ከባድ ዝናብ ዘነበ። 10ሩም ኮምፒውተሮች መብረቅ ወድቆ ተቃጠሉ። ገዝቼው በሶስተኛው ቀን እና አካባቢው ላይ የነበሩ፣ ከኔ ጎን የነበሩ የሞባይል መሸጫዎች፣ እዛ አካባቢ የነበሩ ሆቴሉ ላይ ያሉ ሰዎች በጣም ነበር የተደናገጡት። የብዙ ሰው መብራት ተቃጥሎ ነበር እና ሙሉ ሙሉ በቃ ቤት ውስጥ የነበረ almost scanner ኡ ኮፒው ሳይቀር ነው ሙሉ በሙሉ የተቃጠለው። እዛ ጋር በቃ የኔ ማንነት እነዛ 10 ኮምፒውተሮች ላይ አልቆምኩም። እኔ የከሰርነው ስለሰራን ነው። ችግሮችህን የምትፈታበት ጥበብ፣ ችግሮችን ዋና ልንፈታበት የምንችለው ጥበብ ትዕግስት፣ ጽናት፣ አልሸነፍም ባይነትና አለመሰልቸት ነው። እኔ እንደ ዋናነት በመርህ የምጠቀመው አንድን ነገር ደጋግሜ በትዕግስት በማስተዋል ያንን ነገር ሊሆን የሚችልበትን አቅጣጫ አየዋለሁ። ሊነጋ ሲል ይጨልማል። በሙከራ ሰዓት ላይ በርካታ ውድቀቶች፣ በርካታ ክፍተቶች ይኖራሉ። ችግሮቹን እየመጡ ባሉበት ሰዓት ለመስተካከል መንገድ ይከፈቱ እንዳለ ማመን ነው የሚያስፈልገው። በርካታ ውጣ ውረዶች ይኖራሉ። በምንሰራባቸው ሂደቶች ላይ ያሉ ብልሽቶች ይኖራሉ። እነዛ ምን እያመጡ ነው? ለስራው ስኬት መንገድ ይከፈቱ ነው። የተሳሳት ነው እየሰራን ስላለን ነው። የመጨረሻ ጊዜ ማሳካት እፈልጋለሁ የምትለው ምንድን ነው? እኔ በስተመጨረሻ እንደ ትልቅ ላስቀምጠው የምፈልገው ነገር አሁን ላይ እየሰራን ያለነው እንደ አካባቢ ነው፣ በተወሰኑ የሀገራችን ክፍሎች ላይ ነው። ያንን ስራ አገር አቀፍ ብሎም ከሀገራችን ወጥቶ ሊሰራ የሚችል ትልቅ ተቋም ማቋቋም እንፈልጋለን። ምክንያቱም እቺ ዓለም የእኛ ናት፣ በአግባቡ እንድንጠቀምባት ተሰርታ የተሰጠችን። Boundary ያችን ምንድን ነው? እችላለሁ፣ እሆናለሁ የሚለው መስመር ውስጥ ሆነን በዛ boundary ውስጥ የተሻለ አቅም መፍጠር ነው። አሁን እየሰራን ካለንባት ትንሽዬዋ መስመር ወጥተን ትልቁን የእኛም የተሰጠንን ለመያዝ የምንፈልግበት አቅጣጫ ነው የሚሆነው። ስለ ህይወት ያለህን መረዳት ብትነግረን ወይም ብታካፍለን ነው። ህይወት ሁሌም አስደሳች ናት። ሰዎች ነገሮችን ይሰሩና በህይወታቸው ይሞክሩና እነዛ ነገሮች እየተበላሹ ሲመጡ አንዳንድ ሰው even ራሱ ላይ ውሳኔዎችን፣ ተገቢ ያልሆኑ ውሳኔዎችን ለመወሰን ይነሳሳል። በጣም የሚገርመው እነዛ ሰዎች ያንን ውሳኔ የሚወስኑት ልክ ነገ ሊሳካላቸው ሲል ዛሬ ነው የሚገርመው። አዎ፣ እኔ አንድ የምወደው የፍልስፍና መጽሐፍ ላይ አልበርት ባንዱራ ላይ አንብቤዋለሁ። በቃ ሊሳካላቸው ሲል ሰዎች ዛሬ ላይ ነገ ይተሳካላቸው፣ ነገ የነሱ የሆነችው ቀን እየመጡ ባለበት ቀን ዛሬ ላይ ዓለም የጨለመ፣ ዛሬ ላይ ነገሮች ሁሉ የተበላሹ፣ ዛሬ ላይ ነገሮች ሁሉ ድጋሚ የማይመጡ ይመስላቸውና የሚወሰኑ ውሳኔዎች ልክ አይደሉም። እና እኔ ህይወትን የምረዳት በአግባቡ ከኖርንበት፣ በእያንዳንዱ የምንሄድበትን እቅድ አስቀምጠን የምንሄድበት መስመር ካለ፣ ተስፋ ላይ ተመረኮዘ። የመጀመሪያ ነገር እዚህ ምድር ላይ ስለተሰጠን ብቻ ሳይሆን ስላልተሰጠንም ነገር ልናመሰግን ይገባል። አዎ፣ ብዙዎቻችን ስለተሰጠና ስለተደረገልን ነገር ነው። አንዳንድ ነገሮች በተፈጥሮ በፈጣሪ ለምን ተከለከልኩ፣ ያ ነገር ሊያጠፋኝ ስለሚችል ሊሆን ይችላል። እኛ የምናየው እዚህ ጋር ያለውን screen ኑ ላይ ነው። ከ screen ኑ ጀርባ ደግሞ እኛን የሰራን የበላይ አምላክ አለ። ደቂቃዎችም ሰከንዶችም ሽርፍራፊ ቢለያዩ በእጃችን ላይ ያሉ ሰዓቶች ለእያንዳንዳችን፣ መጨረሻ ላይ ግን እኩል ይመሻል ለሁላችን፣ እኩልም ይነጋል። እኔ ሁሌም በህይወቴ ጠዋት ብድግ ብዬ ከእንቅልፌ ዛሬ ደስ የሚል ቀን ነው እላለሁ። ቀኔን መጀመሪያ ልከፍተው የምፈልገው ደስ በሚል ስሜት ነው፣ ደስ በሚል አይምሮ ነው፣ ደስ በሚል አስተሳሰብ ነው። የዛሬዋን ቀን ወይ ዛሬዋ ቀን እንዴት ናት ብዬ ከራሴ ጋር ጠብ አልገባም። ደስ የሚል ቀንን በጭንቅላቴ ፈጥረዋለሁ። ስለዚህ ህይወትን የምንረዳው፣ የምናጠቁረውም ሰሌዳውን የምናነጣውም ጭንቅላታችን ውስጥ ባለው mind setup ነው። Bright የሆነን ነገር አስበን በህይወታችን ላይ አቅጣጫ ካስቀመጥን ነገሮች ሁሉ በጣም ጥሩ ናቸው። ወደ ኋላ ተመልሼ ባስተካክለው የምትለው ነገር? ህይወት ሶስት ናት፣ ዛሬ፣ ነገና ትናንት። ማስተካከል ብለን የምናስባቸው የሚያጸጽቱን በርካታ ነገሮች አሉ። ነገር ግን አልተከለከልንም እድሎቹን። እኔ እንደ ግሌ ባስተካክለው ብዬ በጣም በህይወቴ ላይ ችግሮች ያመጣሉ ብዬ ይህን ያህል የማስበው ነገርም ባይኖር ግን በእያንዳንዱ የቀን ህይወቴ ላይ እርማቶችን እየወሰድኩ ነው የምሄደው። ተስፋ ለቆረጠ ወጣት የምትሰጠው ምክር? ሰዎች ለምንድን ነው ተስፋ የሚቆርጡት ሲባል ባላቸው ነገር ላይ በጣም እላፊ እርካታ፣ እላፊ መተማመን ይይዛሉ። ያ ነገር ሲጠፋስ ተስፋ መቁረጥ ይመጣል። ባለን ነገር ብዙም ሳንመካ፣ ብዙም ተስፋ ሳንቆርጥ መካከል ላይ ሆነን በዛ ሂደት ላይ የምንኖር ከሆነ ህይወት ጣፋጭ ናት። ስናጣውም አንደሰትም፣ አናዝንም። ስናገኝም ራሳችን እንቆጣጠርበታለን፣ ያስደስተናላ። የላቤ ውጤት ነው፣ የእኔ ውጤት ነው ብዬ ስለማስብ አልደነቅበትም። ገንዘቡን አግኝቼዋለሁ፣ ያለኝን ሀብት ይዤዋለሁ፣ የምኖርበትን መስመር እየኖርኩ ነው ብለን ስናስብ ያስደስታል ህይወት። ተስፋ የምንቆርጥባቸው፣ ህይወታችንን ጎድቶናል የምንላቸው ነገሮች ውጣ ውረዶች ናቸው። ደግሞ በእርግጠኝነት በጣም ብዙ ጊዜ የወደቁ ሰዎች የነጋላቸው ቀን ብርሃኑ ለሰው ይተርፋል። አዎ፣ በጣም ጨልሞ ነበራ። አዎ፣ አንዳንድ ጊዜ መብራት ሊበራ ሲል በራ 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 ብሎ አንዴ ከበራ ተርፎ ከእንስራው ይወጣል። እየወደቅን ያለን ሰዎች ለመማር ዝግጁ ብንሆን፣ ተሸንፌያለሁ ከምንለው መንፈስ ባሸንፋለሁ መንፈስ ራሳችንን ብንተካ፣ እችላለሁ የምንላቸውን ነገሮች ብናበረታበት፣ እየወደቅንባቸው ናቸው ብለን የምናስባቸውን ነገሮች ደግሞ ወደ እርማት እየወሰድን፣ ወደ ግብ እየወሰድን የምንቀይር ከሆነ ህይወት በጣም እኮ ጣፋጭ ናት። ከህይወታችን ልንቀዳቸው ሳይሆን ልናቃጥላቸው የሚገቡ ምዕራፎች አሉ። ተስፋ የሚያስቆርጡ፣ ልክ አይደሉም ብለው የሚነግሩንን ነገሮቻችንን ከህይወታችን ምዕራፍ ላይ መቅደድ አይደለም፣ አንዳንዴ ልናቃጥላቸውም ይገባል። የሚቃጠሉ ገጾች አሉ። እነዛ ናቸዋ ሁል ቀንም እየመጡ እያጠነጠኑ እኛን የሚረብሹ። መቀደድ ያለባቸው የህይወት ምዕራፎችን እንቀዳቸዋለን። መቃጠል ያለባቸውን እናቃጥላለን። ሁሌም የምትኮራበት ተግባር? አሁን መጽሐፍትን እየገዛን አምናም ለአራት ትምህርት ቤቶች፣ ዘንድሮም ለሶስት የመንግስት ትምህርት ቤቶች library ዎች መጽሐፍ እንረዳለን። የዓለማችን ትልቁ ደስታ እኮ መስጠት ነው። የሚያደርግ ሰው ሁሌ ደስተኛ ነው፣ ከልብና ከፍቅር ከሆነ ያ ሁሌ ያስደስታል። እዚህ እንድትደርስ የጠቀመህ ልማድ? ትልቁ ልማዴ ሲነጋ አመሰግናለሁ፣ ሲመሽም አመሰግናለሁ፣ ስለተደረገልኝም አመሰግናለሁ፣ ስላልተደረገልኝም አመሰግናለሁ።
ያመሰገነ ነው የሚጨመርለት እኮ፣ ስለተደረገ ብቻ አይደለም፣ ሳይደረግም ለነገው ዛሬው መበላሸት አስተምሮኝ አይደለ? እኔ አመሰግነዋለሁ። ቢታንያ ቢዝነስና ቴክኖሎጂ ኮሌጅን ለመመስረት ምን አነሳሳህ? ማስተርስ ለመማር ይርጋለም እድሉ ስላልነበረ ዲላ ዩኒቨርሲቲ ነበረ ማስተርሴን የተማርኩትና ሁሌም ቅዳሜ፣ እሁድ፣ አልፎ አልፎ ማታ ማታ ከይርጋለምና አካባቢ በርካታ ሰዎች ወደ ሌላ ከተማ እየሄዱ ሊማሩ ይሄዱ ነበረ ለከፍተኛ ትምህርት ዲግሪ፣ ዲፕሎማ ለመማር። ስለዚህ እኔ ግዴታ እንዳለብኝ ወሰንኩ። ዛሬ የምናየው ቢታኒያ ቢዝነስና ቴክኖሎጂ ኮሌጅ፣ ቢታኒያ ማኒፋክቸሪንግ፣ ቢታኒያ ሪል ስቴት የተመሰረተው ችግርን አይተን ለችግር መፍትሄ መስጠት ስላለብን፣ እኛ የመፍትሄ ሰዎች ነን እና ተቋሙን ለመክፈት ስንጀምር አንዳንድ የቤት አከራዮች በጣም በጠበጡን፣ ረበሹን። እየተሳካ ስለነበረ ዛሬ ላይ ወደኋላ ሄደን እንደዚህ ስናየው አረ እነዛ ሰዎች እንኳን በጠበጡን፣ አስተማሩን። አንዳንዱም ቤቱንም ገዝተነዋል። ትልቅ ህንፃ ገንብተናል። ከዛም አልፈን ሌሎቹ ከተሞች ላይ ትልልቅ ህንፃ እየገነባን ነው። ሐዋሳ ከተማ ላይ ባለ 9 ወለል ህንፃ እየገነባን ነው። ስለዚህ short term training ኦችን አሉ እዛው አካባቢ ላይ። ለምሳሌ አሁን በ consultancy ደረጃ የምንሰጣቸው ስልጠናዎች አሉ። በኢንዱስትሪዎች ላይ፣ በተለያዩ manufacturing ኦች ላይ ያሉ የተለያዩ ምሁራኖች ጋር አብረን በመሆን እዛው ከተማ ላይ አጫጭር ስልጠናዎችን እየሰጠን ያለ ነው። Manufacturing ላይ አሁን ምንድነው ያሉ ክፍተቶች፣ በኢንዱስትሪው ዘርፍ ላይ የሚኖሩ ሂደቶችን፣ ሆቴልና ቱሪዝም ላይ በዛ በዛ ላይ እንደገና አካባቢውን ብሎም እንደ ሀገር የሚፈለገውን የተማረ የሰው ኃይል ለማሟላት እንደ ተቋም እየሰራን ነው። ምክንያቱም እንችላለን ብለን በር ከፍተን ነው የወጣነው። ባለፈውም በነበረ የዳዊት ድሪምስ መድረክ ፕሮግራም ላይ በርካታ ትምህርቶችን እኔም እንደ ግል አግኝቻለሁ። ወደ ምኖርበት ሐዋሳ፣ ሲዳማ ብሔራዊ ክልላዊ መንግስት፣ ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልሎችም ስመለስ ብዙ ሰው የዳዊት ድሪምስን እንደሚከታተል ማወቅ ችያለሁ። ስለነበረን ጊዜ በጣም አመሰግናለሁ። ጌታ አገራችንን፣ ቤተሰባችንን፣ ሁሉ ነገራችንን ይባርክ።
በዳዊት ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ። ከዚህ ውስጥ የአንድ ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ ነፃ ስልጠና አለ በዳዊት ድሪምስ አማካኝነት የሚሰጥ፣ እሱንም በድርጅታችን መታችሁ መሰልጠን ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችንን አንርሳ። እናመሰግናለን።
ህልም።